የተወደዳችሁ የፈታ ዴሊ ወዳጆች፣ በያላችሁበት እንደምን አላችሁ እያልን ለትኩስ መረጃ ፍላጎታችሁ እንዲሆኑ ያልናቸውን መረጃዎች ካሰናዳንበት ማዕዳችን ጋር አብራችሁ ብትሆኑ፣ በቃሊቲ እስር ቤት የናይጄሪያዊ ሕይወት አለፈ፣ ክብረነክ ስድብ እንደሚሰደቡ የተባረረው የኤልቲቪ ጋዜጠኛ ተናገረ፣ አቶ ኃይለማርያም ደሳለኝ ተሸለሙ፣ እንዲሁም ከአዲስ አበባ ሂሳብ 1 ቢሊዮን ብር ጎደለ የሚሉት ዜናዎች ተብራርተው ይጠብቋችኋል። ለሙሉ መረጃ አብራችሁን ቆዩ። በቃሊቲ እስር ቤት የናይጄሪያዊ ሕይወት አለፈ። የሟቹ ዜጋ ማንነት ሲጣራ ኦዲሞ ኤፍ የተባለና መነሻውም ዋሪ ከተባለች የናይጄሪያ አካባቢ እንደሆነ ታውቋል። የዚህ እስረኛ ሞት ትክክለኛ መንስኤ እስካሁን በግልጽ ባይታወቅም ታሞ እንደነበርና በቂ ሕክምና እንዳላገኘ የዜና ምንጮች ጠቅሰዋል። ከመረጃ ምንጫችን እንዳገኘነው ከሆነ በተለያዩ ጊዜያት ከአደንዛዥ እጽና ህገወጥ ገንዘብ ማዘዋወር ወንጀል ጋር ተጠርጥረው በቃሊቲ እስር ቤት ውስጥ ከሚገኙት 150 የሚገመቱ ናይጄሪያዎች መካከል አንዱ የነበረው ኦዲሞ ባለፈው ሐምሌ 13 2019 እንደ አውሮፓውያን አቆጣጠር ሕይወቱ ማለፉ ታውቋል። በወቅቱ መታመሙ ለናይጄሪያ ሹማምንቶች ቢገለጽም ተገቢውን የሕክምና እርዳታና ክትትል በመነፈጉ ሕይወቱ ሊያልፍ ችሏል ሲል ከአንድ የመረጃ ምንጫችን ያገኘነው ዘገባ ያስነብባል። በቃሊቲ እስር ቤት የሚገኙ የናይጄሪያውያን እስረኞች አያያዝን በተመለከተም ዓመቱን ሙሉ ያለ አንዳች ማጣፈጫ በቀን አንዴ ሩዝ ብቻውን የሚወረወርላቸው አብዛኞቹ በረሃብ ምክንያት ለህመም መዳረጋቸውን አምርረው ይናገራሉ። የተቀሩት ናይጄሪያውያን የቃሊቲ ታሳሪዎች ዕጣ ፈንታም በውል አልታወቀም ተብሏል። በቀን አንዴ ብቻ ነጭ ሩዝ ያለ ማጣፈጫ ለናይጄሪያውያንና መሰል ታሳሪዎች ይሰጣል ስለተባለው የናይጄሪያዎቹ ወቀሳ ከቃሊቲ እስር ቤት ሹማምንቶች በኩል ሆነ የኢትዮጵያ ባለስልጣናት ስለ እስረኞች አያያዝ እስካሁን ድረስ ያሉት ነገር የለም። ወይዘሪት ቺካ ናዋቺኩ የተባሉ ናይጄሪያዊትና በጉዳዩ ዙሪያ ተቆርቋሪት በበኩላቸው እንደተናገሩት፣ በባዕድ አገር እስር ቤቶች ለሚገኙ ዜጎች ግድ የሌላቸው የናይጄሪያ ባለስልጣናት በቃሊቲ እስር ቤት የሚገኙትና የሕክምና አገልግሎት በበቂ ሁኔታ የማያገኙ ዜጎቻችን ሕይወት በአደጋ ውስጥ እንዲወድቅ አድርገውታል ሲሉ ያማርራሉ። ክብረነክ ስድብ እንደሚሰደቡ የተባረረው የኤልቲቪ ጋዜጠኛ ተናገረ። የግል ሚዲያዎች እስካሁን ባልታየ ሁኔታ እንደ አሸን እየፈሉ ባሉበት ጊዜ ላይ እንገኛለን። ያለ አግባብ መባረራችን ብቻ ሳይሆን በስራም ላይ በነበርንበት ጊዜ መብቶቻችን አይከበሩልን፣ እስከ መሰደብም ደርሰን ነበር ያለው ከነዚህ የግል ሚዲያዎች በአንዱ ይሰራ የነበረና ከተባረሩት አንዱ የሆነ ጋዜጠኛ ነው። አዲስ ዘመን ጋዜጣ ያነጋገራቸው የሁለቱ መገናኛ ብዙሃን ሰራተኞች ምክንያቱ ምን እንደሆነ በማያውቁት ሁኔታ ከስራ እንደሚባረሩና በስራም ላይ ዴሞክራሲያዊና ሰብአዊ መብቶቻቸው የሚጣስበት ሁኔታ መኖሩን አመልክተዋል። አንዳንዶቹም ክብረነክ ስድብ እንደሚሰደቡ ተናግረዋል። ስሜ አይጠቀስ ያለው የኤልቲቪ ሰራተኛ በቅርቡ የስንብት ደብዳቤ እንደተሰጠውና በደብዳቤው ላይ የተገለጸው የቴሌቪዥን ጣቢያው ስለከሰረ ተብሎ ቢሆንም በብቃት ችግር የሚል ሌላ ተደራቢ ምክንያት እንዳለም ተናግሯል። ከተቀጠረበት ጊዜ ጀምሮ ጥሩ አፈጻጸም ያለውና በቴሌቪዥን ጣቢያው ውጭ አገር ድረስ በመሄድ ስልጠና እንዳገኘም አመልክቷል። አቶ ኃይለማርያም ደሳለኝ ተሸለሙ። በኢትዮጵያ ታሪክ ባልተለመደ ሁኔታ በሰላም ስልጣናቸውን ያቀበሉት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የአዲስ ሽልማት ተቀባይ ለመሆን በቅተዋል። ሽልማቱ የተበረከተላቸው ደግሞ ከጃፓን መንግስት ነው። ሽልማቱ አቶ ኃይለማርያም ደሳለኝ በኢትዮ ጃፓን ግንኙነት ላበረከቱት በጎ አስተዋጽኦ የተበረከተ እንደሆነ ነው የተገለጸው። ለቀድሞ የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የጃፓንን የ2019 Spring Imperial ሽልማት ሊሸልም መሆኑን ቀደም ሲል የጃፓን መንግስት አስታውቆ እንደነበር የሚታወስ ነው። በዚህም አዲስ አበባ በሚገኘው የጃፓን ኤምባሲ በተካሄደ ስነ ስርዓት ከጃፓን መንግስት ለአቶ ኃይለማርያም ደሳለኝ ሽልማቱ እንደተበረከተላቸው ነው የተገለጸው። ከአዲስ አበባ ሂሳብ 1 ቢሊዮን ብር ጎደለ። የዋና ኦዲተሯ ሪፖርት እንደሚለው ከሆነ በአዲስ አበባ የሚገኙ ተቋማት በተመረመሩበት ወቅት ይህ እውነታ ሊገኝ ችሏል። በምርመራው መሰረት መሰብሰብ የነበረበትና ያልተሰበሰበው ሂሳብ ሲሰራ ድምሩ ከ1 ቢሊዮን ብር በላይ ሆኖ መገኘቱን የዋና ኦዲተር መስሪያ ቤት አሳውቋል። በኦዲት ግኝት በሕግ እንዲጠየቁ ከተለዩ 59 ተቋማት መካከል 32ቱ መልስ የሰጡ ሲሆን 27ቱ ምላሽ ባለመስጠታቸውና ማስረጃ ባለመቀበላቸው ዝርዝራቸው ከነማስረጃው ለፌዴራል ጠቅላይ አቃቤ ሕግ መላኩ ተገልጿል። ዋና ኦዲተር ጽጌወይን ካሳ በሁለተኛው የአዲስ አበባ ምክር ቤት ስድስተኛ ዓመት የሥራ ዘመን ሶስተኛ መደበኛ ጉባኤ ማጠቃለያ ላይ የመስሪያ ቤታቸውን የኦዲት ሪፖርት አቅርበዋል። ውድ የፈታ ዴሊ ተከታታዮች፣ ለመረጃ ፍላጎታችሁ ያሰናዳንላችሁ አዳዲስ መረጃዎች እነዚህ ነበሩ። በሌሎች መረጃዎች መልሰን እስክንገናኝ ለሀገራችንም ለእናንተ ሕዝቦቿም ሰላምና ፍቅርን ተመኘን።